የሕዝብ ተወካዮች ምክር ቤት ባለፈው ህዳር የደነገገውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የአስቸኳይ ጊዜ አዋጁ የተደነገገው ወደ አዲስ አበባ የተቃረበውን የሕዝባዊ ወያኔ ሓርነት ትግራይ ህወሓት ጦርን ግስጋሴ ለመግታት ነበረ። የአዋጁን መነሳት ከ60 የሚበልጡ የምክር ቤት እንደራሴዎች ተቃውመውታል። በመጪው ሐሙስ ብራስልስ ቤልጅግ ውስጥ የሚደረገው የአፍሪቃና የአውሮጳ ህብረቶች አባል ሀገራት የመሪዎች ጉባኤ የሁለቱ አህጉሮች ፖለቲከኞች ልዩነቶች ሊንጸባረቁበት እንደሚችል እየተነገረ ነው። በየ3 ዓመቱ አንድ የሚደረገው የሁለቱ ተጎራባች አህጉራት የመሪዎች ጉባኤ ምጣኔ ሀብታዊና የጸጥታ ትብብርን ለማጠናከር ያለመ ነው። የሩሲያና የጀርመን መሪዎች ዛሬ ያደረጉት ውይይት የሩሲያንና የምዕራባውያንን ፍጥጫ ለማርገብ መጠነኛ ለውጥ ማሳየቱ ተነገረ። ከሁለቱ መሪዎች ውይይት ጥቂት ቀደም ብሎ ሩሲያ ዩክሬን ድንበር አጠገብ ካሰፈረችው ጦር የተወሰነውን ማንሳቷን አስታውቃለች። የዩናይትድ ስቴትስ ባለሥልጣናት ግን የሩሲያን መግለጫ ተጠራጥረውታል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ባለፈው ህዳር ጥሎት የነበረውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የአስቸኳይ ጊዜ አዋጁ የተጣለው ከኢትዮጵያ መንግስት ጦርና ከተለያዩ ክልሎች ልዩ ልዩ ኃይላት ጋር የሚዋጋውን የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ወደ ርዕሰ ከተማ አዲስ አበባ በተቃረቡበት ወቅት ነበረ። አዋጁ እስከ መጪው ግንቦት ድረስ ለ6 ወራት ይጸናል ተብሎ ነበረ። ይሁንና የጠቅላይ ሚኒስትር አብይ አሕመድ ካቢኔ ባለፈው ወር አዋጁን አንስቶ ውሳኔውን የህዝብ ተወካዮች ምክር ቤት እንዲያጸድቀው ጠይቋል። በህዝብ ተወካዮች ምክር ቤት የመንግሥት ተጠሪ ሚኒስትር ተስፋዬ ቤልጅጌ ለዛሬ ተሰብሳቢዎች እንደነገሩት አዋጁ የሚነሳው የህወሓትና የተባባሪዎቹን ጥቃት በመደበኛ ህግጋት መቆጣጠር ስለሚቻል ነው።
ያለውን የህወሓትና የሽብር ማህበረተኞቹን እንቅስቃሴ ለመግታት፣ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው የህግ ማዕቀፍ እንዲሁም የፌዴራል መንግስት በክልሎች ጣልቃ የሚገባበትን ስርዓት በሚደነገገው የህግ ማዕቀፍ ውስጥ በቂ ምላሽ መስጠት ይቻላል።
ምክር ቤቱ አዋጁን ያነሳው ከተሰበሰቡት 312 አባላት መካከል በ63 ተቃውሞ፣ በ12 ድምፀ ተአቅቦና በ337 አብላጫ ድምፅ ነው። የአዋጁን መነሳት ከተቃወሙት መካከል አንዱ እንደራሴ እንዲህ ብለው ነበረ።
መንግስት በመደበኛ ሁኔታ ህግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? መንግስት የዜጎችን የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ?
የአስቸኳይ ጊዜ አዋጁ ከተጣለ በኋላ መንግስት በአሸባሪነት ከፈረጃቸው ከህወሓትና ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ በሺ የሚቆጠሩ ተጠርጣሪዎች ታስረዋል። ከእስረኞቹ የተወሰኑት መፈታታቸው እየተዘገበ ነው። የተቀሩት ስለ መፈታት አለመፈታታቸው ግን እስካሁን በግልጽ የተባለ ነገር የለም። የዓለም ጤና ድርጅት WHO በእንግሊዝኛ ምህጻሩ ለትግራይ ክልል መድኃኒትና የሕክምና መስጫ ቁሳቁሶች ማድረሱን አስታወቀ። አዣንስ ፍራንስ ፕሬስ የጤና ድርጅቱን መግለጫ ጠቅሶ ዛሬ እንደዘገበው መድኃኒቱ ካለፈው አርብ ጀምሮ በአውሮፕላን መቀሌ እየገባ ነው። ድርጅቱ ለትግራይ ክልል የሚውል መድኃኒት ሲያደርስ ካለፈው ሐምሌ ወዲህ ያሁኑ የመጀመሪያው ነው። በድርጅቱ መግለጫ መሠረት መድኃኒቱ መቀሌ ቢደርስም በነዳጅ ዘይት እጥረት ምክንያት ለሌሎች የትግራይ አካባቢዎች ማከፋፈል ግን አልቻለም። የዓለም ቀይ መስቀልም ባለፈው ወር ወደ ትግራይ መድኃኒትና ቁሳቁሶች ልኳል። የኢትዮጵያ መንግሥት በተለያዩ ወንጀሎች ጠርጥሮ ያሰራቸው ስድስት የኦሮሞ ነጻነት ግንባር ኦነግ ከፍተኛ ባለሥልጣናት በመቱት የረሃብ አድማ ምክንያት ታመው አንዱ ሆስፒታል ሲተኙ የተቀሩት ታክመው ተመለሱ። የእስረኞቹ ቤተሰቦችና ጠበቆች እንዳሉት እስረኞቹ የረሃብ አድማ የመቱት ገሚሱ በነፃ የተቀሩት በዋስ እንዲፈቱ ፍርድ ቤት ያሳለፈው ውሳኔ ገቢር አለመሆኑንና የተቀሩት ጨርሶ ፍርድ ቤት አለመቅረባቸውን በመቃወም ነበረ። ከተከሳሾቹ የአንዱ ቤተሰብ አቶ ብርሃኑ አብደታ እንደገለጹት እስረኞቹ ከ10 ቀን የረሃብ አድማ በኋላ በሽማግሌዎች ምልጃ አድማውን አቁመው ነበረ።
አገሪቷን የሚያስተዳድረው ሕግ ነጻ ለቆን አፈና ነው እየተደረገ ያለው፣ የሕግ ጉዳይም አይደለም በሚል አንተውም ብለው ለረጅም ጊዜ አስቸገሩ። ከዛ ሽማግሌዎቹ የሚከበሩ ናቸው እና ተንበርክኮ አንነሳም የሚል አቋም ወሰዱባቸው። መጨረሻ ላይ እንግዲህ እኛ እናቆማለን፣ ግን ድምጻችን መሰማት ባለበት አቅጣጫ ወስዳችሁ የምትነግሩልን ቃል ግቡልን አሉ። እነሱም ሽማግሌዎቹም አስፈላጊ ወደሆነበት ቦታ ሄደን ጉዳያችሁን እንነግራለን ብሎ ተስማሙ። እነሱም እናቆማለን አሉ።
የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው ከአድመኞቹ አቶ በቴ ኡርጌሳ በጠና በመታመማቸው ሆስፒታል ተኝተው እንዲታከሙ ሐኪሞች ሲወስኑ ሚካኤል ቦረን፣ ከኔሳ አያና፣ ለሚ ቤኛ፣ ዳዊት አብደታ እና ገዳ ገቢሳ ግን ታክመው ወደ ታሰሩበት ወደ ቡራዩ ፖሊስ መምሪያ ተመልሰዋል። ዘንድሮው የአውሮጳና የአፍሪቃ ህብረቶች አባል ሀገራት የመሪዎች ጉባኤ የሁለቱ ተጎራባች ሀገራት ፖለቲከኞች ልዩነቶች እንደሚጫጫነው የፖለቲካ ተንታኞች እየተናገሩ ነው። በየ3 ዓመቱ አንድ የሚደረገው ጉባኤ የሁለቱን አህጉራት ትብብር ለማጎልበት የሚረዱ ጉዳዮች ቢወሱበትም አብዛኞቹ ገቢራዊ አይሆኑም። የፊታችን ሐሙስና አርብ ብራስልስ ቤልጂክ ውስጥ በሚደረገው ጉባኤም አፍሪቃውያን ከዚህ ቀደም የተደረጉ ስምምነቶች ገቢር እንዲሆኑ ለመጠየቅ መዘጋጀታቸው ተዘግቧል። የጀርመን የልማት ተቋም አጥኚ ኔልስ ካይሴር እንደሚሉት ግን የአውሮፓ ህብረት ያለፉትን ውሳኔዎች ከማንሳት ይልቅ በጉባኤው አዳዲስ ርዕሶችና አጀንዳዎች ማቅረብ ነው የሚፈልገው።
If you would come down to the essence, I think African
የጉባኤው መሰረታዊ ይዘት ብናይ የአፍሪካ ህብረትና አባል መንግስታት አሁንና እስካሁን ያሉት አጀንዳዎች ገቢራዊ እንዲሆንና እንዲጠናቀቁ ይሻሉ። በአውሮፓ ህብረት በኩል ግን ትኩረት የተሰጠው አዳዲስ እቅዶችን፣ አጀንዳዎችና ሀሳቦችን ማንሳቱ ላይ ነው። ይህ እንደሚመስለኝ በግንኙነቱ ላይ የሆነ ውጥረት መፍጠሩ አይቀርም።
That has sometimes caused some tension in the relationship.
የአፍሪቃ መንግስታት አውሮጶች የኮቪድ መከላከያ ክትባትን ለአፍሪቃ ከመርዳት ይልቅ ለራሳቸው ከሚፈለገው በላይ ያከማቻሉ በማለት ይወቅሳሉ። በሌላ በኩል የአፍሪቃን ሀብት ለመቀራመት ቻይናና ሩሲያን ከመሳሰሉ ሀገራት ጋር ፉክክር የገጠመ የሚመስለው የአውሮጳ ህብረት አፍሪቃውያን መሪዎችን ማባበልና ማማለሉን እንደቀጠለ ነው። በሰሞኑ ጉባኤም የህብረቱ ኮሚሽን ፕሬዚደንት ወይዘሮ ኡርዙላ ፎንደር ላይን የህብረታቸው አባል ሀገራት አፍሪቃ ውስጥ 150 ቢሊዮን ዩሮ መዋለ ንዋይ ለማፍሰስ ማቀዳቸውን ይፋ ያደርጋሉ ተብሎ ይጠበቃል። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የጀርመኑ መራሄ መንግስት ኦላፍ ሾልስ ዛሬ ያደረጉት ውይይት በዩክሬን ሰበብ የናረውን የሩሲያና የምዕራባውያንን ውጥረት ለማርገብ መጠነኛ ፍንጭ ማሳየቱ ተነገረ። ሁለቱ መሪዎች ሞስኮ ውስጥ ከተነጋገሩ በኋላ በጋራ በሰጡት መግለጫ የአውሮጳ ሰላምና ደህንነትን ለመጠበቅ የሚደረገው ውይይት እንዲቀጥል ተስማምተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለጋዜጠኞች እንደነገሩት አውሮጳ ውስጥ የሚተከሉ ሚሳኤሎችን ቁጥጥር ለመቀነስና ወታደራዊ እንቅስቃሴዎችን ግልጽ ለማድረግ ሞስኮም ከዋሽንግተንና ከኔቶ ጋር ለመነጋገር ዝግጁ ነች። የጀርመኑ መራሄ መንግሥት በበኩላቸው የአውሮጳን ጸጥታና ደህንነት በማስከበሩ ሂደት ሩሲያ ወሳኝ ሚና እንደምትጫወት አውስተዋል። ሾልስ አክለው እንዳሉት አውሮጳ ውስጥ ዘላቂ ሰላም የሚሰፍነው ሩሲያን በመቃወም ሳይሆን ከሩሲያ ጋር በመተባበር ነው። ሩሲያ ከ100 ሺህ የሚበልጡ ወታደሮቿን ዩክሬን ድንበር አጠገብ ካሰፈረች ካለፈው ህዳር ማብቂያ ወዲህ የተካረረውን ውጥረት ለማርገብ የሚደረገው ዲፕሎማሲያዊ ጥረት ተሟጦ አለማብቃቱንም ሾልስ አስታውቀዋል። ሁለቱ መሪዎች ውይይቱ እንዲቀጥል ቢስማሙም ምዕራባውያን መንግስታት ለሩሲያ ዋና ዋና ጥያቄዎች ተገቢውን መልስ አለመስጠታቸው የታሰበውን ውይይት ሊያደናቅፈው እንደሚችል ፑቲን በተዘዋዋሪ መንገድ ጠቁመዋል። የሩሲያው መሪ ዩክሬንና ሌሎች የቀድሞ ሶቪየት ኅብረት ሪፐብሊኮች የኔቶ አባላት እንዳይሆኑ ምዕራባውያን መንግስታት ሩሲያ ድንበር አጠገብ የጦር መሳሪያ ማከማቸታቸውን እንዲያቆሙና ሩሲያ ድንበር የሰፈረው የኔቶ ጦር ኃይል እንዲነሳ በድጋሚ ጠይቀዋል። ሁለቱ መሪዎች ከመወያየታቸው ጥቂት ቀደም ብሎ ዩክሬን ድንበር አጠገብ ከሰፈረው የሩሲያ ጦር የተወሰነው አካባቢውን ለቆ መውጣቱ የሩሲያ መከላከያ ሚኒስቴር አስታውቋል። ወደ የምሽጉ ተመልሷል የተባለው ጦር በ10 ሺዎች ይቆጠራል ነው የተባለው። አንድ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለሥልጣን ግን ሌሎች የሩሲያ ወታደሮች ወደ ዩክሬን ድንበር እየተጠጉ ነው በማለት ወቅሰዋል። የአሜሪካ መገናኛ ዘዴዎች የሀገሪቱን የስለላና የመከላከያ ባለሥልጣናት ጠቅሰው የሩሲያ ጦር ነገ ሮብ ዩክሬንን ይወራል የሚል ዜና ሲያራግቡ ነበረ። ሩሲያ ግን ዘገባውን በተደጋጋሚ አስተባብላለች። የኢትዮጵያ የሕዝብ ተወካዮች ምክር ቤት ባለፈው ህዳር የደነገገውን የአስቸኳይ ጊዜ አዋጅ ዛሬ ሻረ። የአስቸኳይ ጊዜ አዋጁ የተደነገገው ወደ አዲስ አበባ የተቃረበውን የሕዝባዊ ወያኔ ሓርነት ትግራይ ህወሓት ጦርን ግስጋሴ ለመግታት ታስቦ ነበረ። የአዋጁን መነሳት ከ60 የሚበልጡ የምክር ቤት እንደራሴዎች ተቃውመውታል። በመጪው ሐሙስ ብራስልስ ቤልጅግ ውስጥ የሚደረገው የአፍሪቃና የአውሮጳ ህብረቶች አባል ሀገራት የመሪዎች ጉባኤ የሁለቱ አህጉሮች ፖለቲከኞች ልዩነቶች ሊንጸባረቅበት እንደሚችል እየተነገረ ነው። በየ3 ዓመቱ አንድ የሚደረገው የሁለቱ ተጎራባች አህጉራት የመሪዎች ጉባኤ ምጣኔ ሀብታዊና የጸጥታ ትብብርን ለማጠናከር